በሲዳማ ክልል የዘንድሮ አረንጓዴ አሻራ በአለታ ጩኮ ወረዳ ቴሶ ቀበሌ ተጀምሯል። የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መስፍን ቃሬ በዘንድሮው የአረንጓዴ አሻራ ከ300 ሚሊዮን በላይ ችግኝ ለመትከል የሚያስችል ዝግጅት በማድረግ እስካሁን የእቅዱን 52% ማከናወን መቻሉን አስረድተዋል።
ያዘጋጀናቸው ችግኞች ያው ዘርፈ ብዙ ጠቀሜታ ያላቸው ችግኞች ተዘጋጅተዋል። ለተለያየ ለኮንስትራክሽን የሚሆን፣ ለማገዶ እንጨት የሚሆን፣ በተለየ ሁኔታ ለምግብነት የሚውሉም እነ አቮካዶ፣ ዘይቱና፣ ፓፓያ የመሳሰሉትን ለማዘጋጀት ጥረት ተደርጓል።
በማስጀመሪያ መርሃ ግብሩ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ በብዝሃ ሕይወት መመናመን ምክንያት በየጊዜው እያጋጠመ ያለውን ድርቅ ለመከላከል የተፈጥሮ ሀብት ጥበቃ ስራን ማጠናከር አማራጭ የሌለው ጉዳይ ስለመሆኑ ተናግረዋል።
አካባቢያችን አረንጓዴ ማድረግ ለማንም የምንሰጠው ኃላፊነት አይደለም። እኛ ኢትዮጵያውያን፣ እኛ የሲዳማ ክልል ነዋሪዎች ሲዳማ ክልልን የአካባቢው ቀበሌና ሰፈራችንን አረንጓዴ ማድረግ በእጃችን ያለ ኃላፊነት ለእኛው የተሰጠ ግዴታም ጭምር መሆኑን ተገንዝበን አካባቢያችንን የማሳመር፣ ለኑሮ ምቹ የማድረግ፣ በተመቸ አካባቢ የመኖርና የመጠቀም ብሎም ለመጪው ትውልድ የማስተላለፍ ኃላፊነት ሁላችንም በተባበረ ክንድ ልንፈጽመው የሚገባ ነው።
የሚተከለው ችግኝ ጸድቆ የሚፈለገውን ውጤት እስኪሰጥ ቀጣይነት ያለው የክብካቤና ጥበቃ ስራ መጠናከር ይኖርበታል ያሉት ርዕሰ መስተዳድሩ ወጣቶች በዘመቻው የሚያደርጉትን ተሳትፎ እንዲያጠናክሩም ጥሪ አቅርበዋል።
በበጎ ተግባራት ራሳቸውን በመፍቀድና በማዘጋጀት እንደዚሁ የወጣት ሊግና ማህበራት በሚያደርጉት አስተባባሪነት በሚወጣው መርሃ ግብር በመቀናጀት የክረምቱን ተግባራችሁ ቀዳሚ ተግባር በማድረግ አረንጓዴ ችግኝን በመትከል በመንከባከብና አካባቢያችሁን ለራሳችሁ ምቹ በማድረግ ዛሬ በተከላችሁት ችግኝ ነገ ሕይወታችሁን ብሩህ ለማድረግ ተግታችሁ ልትሰሩ ጥሪዬን አቀርባለሁ።
በችግኝ ተከላው ላይ የተሳተፉ የህብረተሰብ ክፍሎች የተጎዳውን የተፈጥሮ ሀብት ወደ ነበረበት ለመመለስ የእያንዳንዱ ሰው አስተዋጽኦ አስፈላጊ ስለመሆኑ ተናግረዋል።
ችግኝ ተከላ ስላደረገን በጣም ደስ ብሎናል። ከመጠን በላይ የተጎዳውን ነገር የተጎዳውን መሬቱን በዚህ ብናለብሰው ብንተክለው አገራችን ውብ ይሆናል።
በገዛ እጃችን ያበላሸነውን አካባቢያችንን እኛው እንመልሰዋለን። ይሄ Green Legacy የሁሉም አሻራ ነው። የማንም ለማንም ከፋፍለህ የምትተወው አይደለም። ሁሉም መትከል፣ ሁሉም መስራት አለበት። ሁሉም የራሱን አሻራ እዚች ሀገር ላይ ማስቀመጥ አለበት።
በባለፉት 3 ዓመታት በክልሉ ከተተከሉ ችግኞች 84% ያህሉ መጽደቃቸውን ከክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የተገኘ መረጃ ያስረዳል።